ነቢዩ ኢብራሂም ልጃቸው እስማኤልን ሳይሆን በምትኩ ካላህ የተሰጣቸውን በግ ሰውተዋል። የእኛ ፈተና ከዚህ የባሰ ነበር።
ይህ መልእክት ጠቅላይ ሚኒስትር አብይ የኢድ በዓልን ምክንያት አድርገው በፕሮፓጋንዳ ልሳኖቻቸው ካሰራጩት መልእክት የተወሰደ ነው። ሃይማኖትን ከፖለቲካ ጋር ቀይጦ ማራገብ የብልጽግናው አገዛዝ ይሁነኝ ብሎ የያዘው ነውና ቀጥሎበታል። በዚህም በእስልምና እምነት ተከታዮች ዘንድ እንደ ትልቅ ቀን የሚከበረውን የኢድ አልአድሃ በዓል ምክንያት በማድረግ ነቢዩ ኢብራሂምን ልጃቸውን ለመስዋዕትነት ያቀረቡበትን ሁነት ጠቅሶ የእኔ ፈተና ከነቢዩም ይበልጣል ይላል። በስተርጅና በብዙ ድካም የተገኘን አንድ ልጅ ለመስዋዕትነት ያቀርቡ ዘንድ ከአምላካቸው ትእዛዝ የተሰጣቸውን ደግሞም ይህንኑ ትእዛዝ ለልጃቸው አማክረውና አሳውቀው ለመሰዋት ወደ አረፋ ተራራ የወጡበትን ትልቅ የእምነት ውሳኔ ከራሱ ጋር የሚያነጻጽረው ብልጽግና የእኔ ፈተና ከነቢዩ ኢብራሂምም የሚበልጥ ነበር ይላል። ሚሊዮኖችን የምገድለው እንደ ነቢዩ ኢብራሂም በህልሜ ትእዛዝ ተቀብዬ ነው ማለት የቀረው የጠቅላይ ሚኒስትሩ መግለጫ ደጋግሞ ስለ መሰዋትና መሰዋት ብዙ ይላል። ነቢዩ ኢብራሂም ልጃቸውን ለፈጣሪያቸው ይሰው ዘንድ በህልም የተነገራቸውን መንፈሳዊ ትእዛዝ ለራሱ ለልጃቸው በቀዳሚነት አማክረዋል። ልጃቸው አምላክ ያዘዘህን ፈጽም፣ እኔን ከታጋሾች ጋር ታገኘኛለህ በማለት ፈቃደኝነቱንም ገልጾላቸዋል። ለሰማዩ መንግስት ሲሉ አንድ ልጃቸውን ለእርድ ያቀረቡበትን ይህንን አስደናቂ ታሪክ የሚያጣቅሰው ብልጽግና ለስልጣን ሲል ሚሊዮን ኢትዮጵያውያንን የሚፈጅበትን የሚያፋጅበትንና የፈጀበትን ምክንያት ከነቢዩ ኢብራሂም የላቀ ፈተና ገጥሞኝ ያደረግኩት ነው ይልና ይህም ኢትዮጵያን ታላቅ ለማድረግ ነው ይላል።
ኢትዮጵያ ታላቅና የበለጸገች ሀገር ለማድረግ ስንነሳ ፈተናው ከባድ እንደሚሆን እናምን ነበር። ይህንን ፈተና ለመጋፈጥ ከባባድ ውሳኔዎችን መወሰን ይገባን ነበር። እንደ ልጅ የምንወዳቸውን ሰዎች፣ ነገሮች፣ ቡድኖች፣ ወዳጆችና አካሄዶች ለመሰዋት መወሰን ነበረብን። መወሰን ብቻም ሳይሆን ማድረግ ነበረብን።
የምሰዋችሁ እንደ ኢብራሂም ህልም ስላየሁ ነው እያሉ መሆኑን በማያሻማ ቋንቋ ገልጸውታል። ህልሜን ለማሳካት የሚያስቆመኝ የለም በሚለው ንግግራቸው የሚታወቁት ጠቅላይ ሚኒስትሩ እንደ እስማኤል ለመስዋዕት ያዘጋጇቸው ሰዎች፣ ቡድኖችና ወዳጆች እንዳሉም ገልጸዋል። በእስማኤል ፈንታ በግ እንዳቀረበው ፈጣሪ እሳቸው በሚሰዋቸው ሚሊዮኖች ፈንታ ያዘጋጁት ተለዋጭ ነገር የለም። እንሰዋለን፣ ሰውተናል፣ ለመስዋዕትነት ተዘጋጁ ብለው ግን ጥሪያቸውን ይቀጥላሉ። እነዚህን ሁሉ አካላት መስዋዕት ለማድረግ ደግሞ ምክንያቱ እሳቸው የፈጠሩት ችግር ሳይሆን የቀደሙት መንግስታት ያጠራቀሟቸው፣ አሁን ጫካ የገቡ ሰዎች የፈጠሯቸው፣ ከማረሻ ይልቅ ጠመንጃ ያነሱ ሰዎች ኢጎ ያባባሳቸው ናቸው ይላሉ። ከዚያም ለመስዋዕትነት እንዘጋጅ ሲሉ ይጠይቃሉ።
ያሳደግናቸውንና ያደጉብንን አንዳንድ ነገሮችን መስዋዕት ለማድረግ እንዘጋጅ። ሀሳቦቻችን ትጥቅ ይፍቱ። ከመተኮሻ ወደ ማረሻ እንመለስ። ከጠመንጃ ወደ ማጨጃ እንዛወር። ከዲሞትፎር ወደ ምክክር እንምጣ። ከብሔር ግጭት ወደ ሀሳብ ፍጭት እንሻገር። የምንወደውን የምንፈልገውንና ያሳደግነውን እንኳን ቢሆን ለሀገር ስንል ለመሰዋት እንዘጋጅ።
ከ2 ወራት በፊት የሮመዳን የጾም ወር ተጠናቆ ኢድ ሲሆን የሮመዳን ወር ከኔ እኩል የሚጠበቅ ነበር ያሉት ጠቅላይ ሚኒስትሩ በገናና ፋሲካ በጥምቀትና ስቅለት ዕለት እንደ ኢየሱስ ነኝ ሲል በነበረው አንደበታቸው ዛሬ ደግሞ ከኢብራሂምም የበለጠ ፈተና ገጥሞኛል አሉ። የምሰዋውም ለዚህ ነው እያሉ ነው። አገዛዙ ላለፉት 6 ዓመታት በነበረው ክራሞት ለየትኛውም ሕዝብ፣ ለየትኛውም ሃይማኖት፣ ለየትኛውም ቡድንና ግለሰብ አክብሮትና ርኅራኄ እንደሌለው አሳይቷል። ሕዝቦችን በተናጠል በጠላትነት ከፈረጀባቸው አጋጣሚዎች፣ ጥቃት ከከፈተባቸው ዘመቻዎች በተጨማሪ በሰነድም ጭምር ጽፎ የብልጽግና አደጋ ናቸውም ብሏል። ከነዚህ ውስጥ አንዱ እስልምና ነው። እስልምናን እንደ ብልጽግና እንቅፋት የሚመለከቱ ጠቅላይ ሚኒስትርና የሙስሊሞች መብዛትን እንደ ስጋት የሚያዩ አማካሪያቸው ባለፉት ዓመታት ከዚሁ ጋር የሚመጋገብ ብዙ ነገር ሲያደርጉ ታይተዋል።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ጠቅላይ ሚኒስትር አብይ አንዳንድ የአረብኛ ቃላትን ጣል በማድረግ እስልምናን የሚያውቁ ለእስልምናም የሚቆረቆሩ መስለው ለመታየት ሲጥሩ ታይተዋል። እንዲያም ሆኖ የአንድን ማህበረሰብ ቋንቋ መናገራቸው ለዚያ ማህበረሰብ ተቆርቋሪነትም ሆነ አጋርነት እንደሌላቸው ትግርኛ እየተናገሩ የቀጠቀጡት የትግራይ ሕዝብም ሆነ አማርኛን ከነተረቱ እየተናገሩ የመከራ ዶፍ ያወረዱበት የአማራ ሕዝብ አሊያም አፍ በፈቱበት ኦሮምኛ ቋንቋ እየተናገሩ አይቶት የማያውቀውን ስቃይ የጫኑበት የኦሮሞ ሕዝብ ምስክር ይሆናሉ። ለዚያም ነው ሙስሊም ነበርኩ፣ ቁርአን ተምሬያለሁ ወዘተ ከሚለው ንግግራቸው ጀምሮ አንዳንድ የተቀነጫጨቡ የአረበኛ ቃላትን ጣል በማድረግ ከሙስሊሞች ጋር አፈጠርኩ ብሎ በማስነገርና በመሰል መንገዶች የህዝበ ሙስሊሙ ወዳጅ ለመምሰል ሲጥሩ የታዩት። እስልምናን ጥለውና ክደው የፕሮቴስታንት እምነት ተከታይ የሆኑት ጠቅላይ ሚኒስትሩ የሚሳሱለት ምዕመንና የእምነት ተቋም እንደማይኖር ደጋግሞ አሳይተዋል። ለዚያም ነው መንግስታቸው በአገር ውስጥ መስጂዶች ተነቅለው እንዲፈርሱ፣ እንዲቃጠሉ፣ ይህ እንዲቆም የጠየቁ ሙስሊሞችም እንዲገደሉ፣ በዚህም ሙስሊሙ ማህበረሰብ ከሌላው ኢትዮጵያዊ ወገኑ ጋር የጎሪጥ እንዲተያይ ሲቀሰቅስ የነበረው። የመስጂድ መቃጠል ይቀጥላል እያሉ ሲናገሩ ለመክረማቸውም ከሞጣ እስከ ሸገር ከተማ፣ ከጎንደር እስከ ወራቤ፣ ካልነጃሺ እስከ ጅጅጋ ባለፉት ዓመታት የተፈጸሙ ተግባራት ማሳያ ናቸው። ይህ ከመሰረታዊ እምነታቸው ይመነጫል። ከዚህ በፊት ሲናገሩ እንደተሰሙት እስላም አገር እያፈረሰ ነው ብለዋል።
በመካከለኛው ምስራቅ አልጄሪያን፣ የመንን፣ ግብፅን አሁን እያጋጠመ ያለውን ሁሉ እያፈረሰ ያለው እስላም ራሱ ነው። እስላምን የሚያፈርስ እስላም፣ እስላምን የማይገነባ፣ እስላምን የማያግዝ እስላም እናንተ ውስጥ ስር እየሰደደ ነው ያለው።
እንዲህ ባለ የአደባባይ ንግግር ነበር እስልምናና ብልጽግና የተዋወቁት። አገዛዙ ለየትኛውም ሕዝብ ርኅራሄ፣ ለየትኛውም ምዕመን አጋርነት፣ ለየትኛውም እምነት ተከታይ ቅንነት እንደሌለው ስድስቱ የመከራ ዓመታት ምስክር መሆን ይችላሉ። ሙስሊሞችም በኢትዮጵያ ውስጥ በዚሁ አገዛዝ ስር እስካሉ ድረስ ከዚህ መከራ አላመለጡም። ተገድለዋል፣ ተፈናቅለዋል፣ የማምለኪያ ስፍራዎቻቸው ወድመዋል፣ ተቃጥለዋል። ልክ እንደ ሲኖዶሱ መጅሊሱም በዚሁ መንግስት እንዲዳከምና ባይተዋር እንዲሆን ተደርጓል። አገዛዙ የእስልምና አማኞች ቁጥር አነስተኛ በሆነበት ቦታ ላይ አደጋ እንዲደርስ በማድረግ ምዕመናን ከሌሎች ኢትዮጵያውያን ጋር እንዲጋጩ የማድረግ ጉዞውን የጀመረው በምስራቅ ጎጃም ሞጣ ከተማ ላይ የሚገኙ መስጂዶች እንዲቃጠሉ በማድረግ ነበር። ለዘመናት አብሮ የኖረው ማህበረሰብ ያንን ችግር እንዳይባባስ ማድረግ ባይችል ኖሮ የአገዛዙ ፍላጎት ግን እንደለመደው መተላለቅን መፍጠር እንደነበር የሚከራከር የለም። ለበርካታ ዓመታት የኖረ መስጂድ ለምን በብልጽግና ዘመን ተቃጠለ? ስለምንስ መንግስት ጉዳዩን ከረገበ በኋላ የመስጂዱን ቃጠሎ ምንጭ ለመመርመር ሳይፈልግ ቀረ? ለምንስ የመስጂዶቹ መቃጠል ትልቅ ፖለቲካዊ ትርጉም ተሰጥቶት በአገዛዙ የፕሮፓጋንዳ ቅጥረኞች በኩል በስፋት ሲሰራጭ ከረመ? በዕለቱ መስጂዱ እንዳይቃጠል ለማድረግ የጣሩ ሰዎችን ፖሊስ ለምን ከለከላቸው? ወዘተ የሚሉትን ጥያቄዎች መመርመር ያስፈልግ ነበር። ለእነዚህ ጥያቄዎች የምናሰላስላቸው መልሶች በትክክልም ያ የመስጂድ ቃጠሎና ጥቃት በሁለቱ ትላልቅ እምነት ተከታዮች ዘንድ መተላለቅን ለመፍጠር አገዛዙ ያቀደውና የተገበረው ጉዳይ እንደነበር ይገለጥልናል። በአማራና በትግራይ መካከል መቃቃርን ለማዋለድ በብዙ እንደሰራው ሁሉ በኦሮሞና በአማራ መካከል ደግሞ አሁን ሊፈጥረው እንደሚሞክረው ያለ መተላለቅ በሙስሊምና ክርስቲያኖችን መካከል በጎጃም ለመፍጠር ቢተጋ አርቆ አሳቢ ምዕመናንና አባቶች ግን አርግበውታል። በወቅቱ አንድ አባት በሞጣ መስጂድ ላይ የተለኮሰውን እሳት ለማጥፋት ሲጣደፉ አንተንም እናቃጥልሃለን ሲል የዛተባቸው የብልጽግናው አገዛዝ ያሰማራው ፖሊስ እንደነበር ተናግረዋል።
ለምንድን ነው የምትገባሉ? መስጊድ ተቃጥሎ ላጠፋ አልኳቸው። ገና አንተም ትቃጠላለህ።
ፖሊስ ነው ይሄን ያለው።
ገራችሁ ገና አንተም ትቃጠላለህ።
እንዲህ እያለ የመስጂድ መቃጠልን ቆሞ የሚያስፈጽም ሰራዊት ያሰማራ አገዛዝ ለእስልምና የሚቆረቆር ለሙስሊምም የሚያዝን ልብ ይኖረዋል ተብሎ አይገመትም። ከሞጣ የመስጂድ ቃጠሎ የዘመተው በአዲስ አበባ ዙሪያ ባሉ መስጂዶች ላይ ነበር። ሸገር ሲሉ በጠሩትና በአዲስ አበባ ዙሪያ ባጠሩት በዚህ ከተማ ላይ የሚኖሩ ሙስሊሞችን አፈናቅለው መስጂዶቻቸውን በመደዳ ናዱ። ይህንን የተቃወሙ ሰዎች ላይ ተኩስ ከፍተው ገደሉ፣ አቆሰሉ፣ እጃቸው ላይ የገባላቸውንም አሰሩ። አሜሪካኖች ለሙስሊሙ ዓለም ያላቸውን ንቀትና ጥላቻ ለማሳየት ሲሉ ሳዳም ሁሴንን በኢድ አልአድሃ በዓል ዕለት ሰቀሉት እንደሚባለው ሁሉ የብልጽግናው አገዛዝ ለኢትዮጵያውያን ሙስሊሞች ያለውን ክፉ እይታ በሮመዳን ወር የሸገር መስጂዶችን በመናድ አሳይቶት ነበር።
በተለይ ከረመዳን 1 ጀምሮ መፍረስ የጀመረው የመስጂድ ፈረሳ በሸገር ከተማ ውስጥ ሙስሊሙ ማህበረሰብ ላቡን ጠብ አድርጎ በራሱ ገንዘብ ገዝቶ የገነባውን መስጂድ ክብሩ ባልጠበቀ ሁኔታ፣ የቁርአኑ የመስጂዱም ክብሩ ባልተጠበቀ ሁኔታ የሚመለከተው የሙስሊሙ ተቋማት ጋር ምንም አይነት ንግግር ሳይደረግ ከረመዳን 1 ጀምሮ እስከ ዛሬ ድረስ 19 መስጂዶች በሸገር ከተማ ውስጥ ፈርሰውብናል።
እንዲህ ባለ መልኩ በረመዳን ወር የሙስሊሞችን መስጂድ እያፈረሰ ሙስሊሞችን እየነቀለ ያባረር የነበረው አገዛዙ ይህንን ድርጊት የሚቃወሙ አማኞችን ከአዲስ አበባ አንዋር፣ ቢላልና ሌሎች መስጂዶች እየለቀመ ሲገድልና ሲያስር እንደነበር አይዘነጋም። በ2014 ዓ.ም. የመስጂዶችን መፍረስ ተቃውመው ድምፅ ለማሰማት የወጡ አማኞች በአዲስ አበባ መገደላቸው ይታወሳል። በመስቀል አደባባይ ለሶላትና ለስግደት በተሰባሰቡ ምዕመናን ላይ ተኩስ በመክፈት የበተነውና በዚህም በንብረትና በአካል ላይ ጉዳት ያደረሰው በ2014 ዓ.ም. የኢድ በዓል ሲከበር ነበር። ሙስሊሞችም እንደ ማንኛውም ኢትዮጵያዊ ተጠቂ ሆነው በከረሙባቸው የብልጽግናው ዓመታት በጎንደር ከተማ ላይም እንዲገደሉ ተደርገዋል። ለዘመናት ተከባብሮ በኖረ ማህበረሰብ መካከል ቅራኔንና ግጭትን ማዋለድ የሚወደው አገዛዙ በጎንደር ከተማ ጥቃት ሲፈጸም የሚሰጣቸውን በሚያስጮሁ አክቲቪስቶቹ በኩል ኦርቶዶክሶች ሙስሊሞችን ገደሉ ብሎ ሲያስነግር ከርሟል። የዚህኛው ጥቃት ዓላማ ምክንያቱ የታወቀው ግን ከረምረም ብሎ ነው። በጎንደር የተገደሉ ሙስሊሞች ያ ጥቃት እንዲደርስባቸው የተደረገው በሁለት ዓላማ እንደነበር በኋላ መረጃው ወጥቷል። በወቅቱ አገዛዙ ከትግራይ ጋር ለሶስተኛ ዙር ውጊያ እየተዘጋጀ የነበረበት ወቅት ነበር። ይሁን እንጂ የምዕራቡ ዓለም ዲፕሎማቶች ይህንን ጦርነት ለማስቆምና የውጊያውን መቆምም ለአንዳች ፖለቲካዊ ድርድር ለመጠቀም በሚጥሩበት ጊዜ የብልጽግናው መንግስት የድሮን አቅራቢ ሀገራትን በተለይም ቱርክንና የተባበሩት አረብ ኤሚሬቶችን በማግባባት ለአገዛዙ ይህንን ሰው አልባ የውጊያ መሳሪያ ማቅረባቸውን እንዲያቆሙ አግባብተው ተሳካላቸው። በዚህ ጊዜ ነው እንግዲህ በጎንደር ከተማ ሙስሊሞች ላይ አደጋ እንዲደርስ ካስደረገ በኋላ በድጋሚ ወደ ቱርክና ኤምሬት ተጉዞ ድሮን የምፈልገው በኢትዮጵያ የሚገኙ ሙስሊሞችን ከአደጋ ለመከላከል ነው የሚል ምክንያት ያቀረበው። ይህ መረጃ በዲፕሎማቲክ ማህበረሰቡ በኋላ ላይ ይፋ እስኪደረግ ድረስ የወቅቱ አጀንዳ ኢመደበኛ ታጣቂ ኃይሎችንና ጽንፈኛው ፋኖን ትጥቅ እናስፈታለን የሚባልበት ወቅት ስለነበር ይህኛውን ፖለቲካዊ አጀንዳም ለማስፈጸም ተገልግሎበታል። ከዚያም በተለያዩ ቦታዎች አማራነትን፣ ፋኖነትንና መሰል ነገሮችን የሚያወግዙ መፈክሮች እንዲወጡና በእስልምናና ክርስትና መካከል ግጭት እንዲፈጠር የሚቀሰቅሱ ፖስተሮች እንዲሰራጩ ለማድረግ ሞከረ። በአንዳንድ ቦታዎች የሰው ሕይወት የጠፋ ቢሆንም አርቀው በሚያስቡ አባቶችና ምዕመናን ግን የመንግስት የመተላለቅ እቅድ ከሸፈ። የሙስሊሞችን መብዛት እንደ ስጋት የሚመለከቱ አማካሪዎች ደግሞ ቤተ መንግስት መገኘታቸውን ስናስብ የዚህ ሁሉ እኩይ ጉዞ ግልጽ ይሆንልናል።
ሲዋጋ አገሪቱ ጠፍታ ዙሪያው በእስላም ተወሮ አረማዊነት በዝቶባት ብዙ አብያተ ክርስቲያናት ፈርሰው የኢትዮጵያ መሬት ተቆርሶ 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 ተራራ ላይ ተሰብስቦ ውጤቱን አየነው፣ ግን አልተማርንም።
አገዛዙ እንኳንም እንዲህ ያለ በህዝብ ላይ የጥላቻን ቃላት የሚያመርቱ አንደበቶች የያዙ አማካሪዎች ኖረውት ቀርቶ በተፈጥሮም አንዱ ማህበረሰብ በሌላው ላይ ካልተነሳና ካልተኮሰ በቀር የገዛ የሚመስለው አይደለም። ለዕለት የፖለቲካ አጀንዳው እስከጠቀመው ድረስ የትኛውንም ማህበረሰብ ከየትኛውም ጋር ሊያጋጭ እንደሚችል ያሳለፍናቸው ዘመናት በቂ ምስክር ናቸው። ሙስሊምን ከሌላው ጋር ብቻ ሳይሆን ከራሱ ከሙስሊምም ጋር ማጣላት ስልጣንን ያሰነብታል ብሎ የሚያምን መሆኑ ከዚህ በፊት በሌሎች አስመስሎ መናገሩ ልብ ይሏል።
ኢትዮጵያ ውስጥ አሁን ያለውን በጋራ የመኖር እና ኢትዮጵያን የማጽናት ፍላጎት ለማፍረስ የተመረጡ አካባቢዎች አሉ። አንደኛው ኦሮሞና አማራን በተቻለው አጋጣሚ ማፋጀት ነው። ከዛም ሲያልፍ ሙስሊም ክርስቲያንን ማፋጀት ነው። የሙስሊም ክርስቲያን በማይሳካበት ወቅት ሙስሊም እርስ በርሱ፣ ክርስቲያን እርስ በርሱ ደግሞ እንዲፋጅ ማድረግ ነው።
እነዚህን ሁለት የአገር ምሰሶች ለማፋጀት የሰራና እየሰራ የነበረው አካል መንግስት ነው የሚለው ድምዳሜ ላይ መስማማት የሚሳነው አካል ታዲያ ለምን የመስጂዶችን መቃጠልና መፍረስ፣ የምዕመናንን መረሸንና መፈናቀል ማስቀረት አልቻለም ብሎ መጠየቅ ይኖርበታል። የሕዝብን ደህንነት ብቻ ሳይሆን የእምነት ተቋማትንም የመጠበቅ ግዴታ ያለበት መንግስት ዶዘር ልኮ መስጂድ ሲያፈርስም ከታየ፣ በተኩስ ሶላትና ስግደትን ካስተጓጎለ ሌላውንስ ሌላ አካል አደረገው ብሎ ሲናገር እንዴት መቀበል ይቻላል የሚለውንም ማንሳት ተገቢ ይሆናል። ለአንድ ጠባብ ፖለቲካዊ አጀንዳ ሲል አገር የሚያፈርስ ፕሮፓጋንዳን ለማሰራጨት አጋጣሚውን ሁሉ የሚጠቀመው የብልጽግናው አገዛዝ መጅሊሱን ገላጋይና ሸምጋይ፣ አስታራቂና ሕግ አርቃቂ መስሎ በመግባት እንዳዳከመው ይነገራል። ሲኖዶሱን እንደበታተነውና እንዳዳከመው ሁሉ መጅሊሱንም እንዲሁ ለማድረግ የብሔር አጀንዳውን ይዞ ገብቶበታል። ለዚያውም ይወዱኛል ወይ በሚል ጥያቄ።
ግን እርስዎ እኔን ይወዱኛል? የእርስዎ ልጅ መሆኔን ያምናሉ?
ለም እኔ አይደለም፣ መላው ህዝበ ሙስሊሙ ይወዱታል።
የእርስዎ ነው የጠየኩት። አይደለም። ሼህ ኢብራሂም እኔን ይወዱኛል፣ እንደ ልጃቸው ያዩኛል አያዩኝም? ጥያቄ ነው።
ይሄ በግልጽ የታወቀ ነው። በአዋጅ መሰረት።
አሁን መስማት ፈልጋለሁ። አሁን መስማት ፈልጌ ነው።
ይወዱኛል ነው።
ጠቅላይ ሚኒስትር አብይ በልጅነታቸው ሙስሊም እንደነበሩና ቁርአን ቀርተው እንዳደጉ ቤተሰቦቻቸው መንግስት ላሰራላቸው ዶክመንተሪዎች ላይ ተናግረዋል። እስልምናን ትተው ሃይማኖታቸውን ወደ ወንጌል አማኝነት የቀየሩ ቢሆንም ምክንያታቸውን ሲያስረዱ የተደመጡበት ጊዜ ግን የለም። የመካከለኛው ምስራቅ አማኞችን የእስልምና ዲን ጠፍቶባቸዋል፣ እኛ እናስተምራቸዋለን ሲሉ ግን መደመጣቸው አልቀረም።
ሰሞኑን ዩናይትድ አረብ ኤሚሬት ከሼክ መሐመድ ቢን ዛየድ ጋር ስንወያይ ኢትዮጵያ ውስጥ የእስልምና ኢንስቲትዩት መክፈት እናስባለን፣ ምን ታግዘናለህ አልኩት። ብዙ እናግዛችኋለን፣ ምን ትፈልጋላችሁ? ማስተማርም እናስባለን አለኝ። አይ፣ እንድታስተምሩን አንፈልግም፣ እናንተ ዲን ጠፍቶባችኋል። እኛ እያሰብን ያለነው ቶሎ ቶሎ ብለን አረብኛውን ተምረን እናንተን አስተምረን ለመመለስ ነው አልኩት።
እንዲህ ያለው ንግግራቸው ከአንካራ እስከ ካይሮ የመገናኛ ብዙሃንን ትኩረት ስቦ የኤምሬቶችን የእምነቱን ልሂቃንን አስቆጥቶ የነበረ ጉዳይ ቢሆንም ያ የመደመር መንፈስ በአገር ውስጥ ከልሎት አልፏል። ጠቅላይ ሚኒስትሩ ራሳቸውን ልዩ ልዩ ገጸ ባህሪ እንደሚጫወት ንቁ ተዋናይ በብዙ መልክ መከሰት ስለሚሆንላቸው በሙስሊሞች ፊት አማኝ መስለው ቀርበው ያደረጉትን ያንን ንግግር ውግዘትን አስከትሏል። እናታቸው ሙስሊም ሆነው ያረፉ፣ አባታቸውም እንዲሁም ሙስሊም መሆናቸው የታወቀ ቢሆንም የኖቤል ሰላም ሎሬት ተብለው ኖቤል ሲሸለሙ ግን ከእስላም አባትና ከኦርቶዶክስ እናት የተገኙ መሆናቸውን አስነገሩ። ይህም የትወናው አካልና ልዩ ፍጡር ሆኖ በመቅረብ ትኩረት የመሳብ ፍላጎት ነበር። በኢትዮጵያ ውስጥም ሃይማኖትን እንዲህ ላለ ሁኔታ እንደየአጋጣሚው ይጠቀሙበታል። ግጭትን በመቀስቀስ ስልጣንን ለማራዘም፣ የጦር መሳሪያ እርዳታን ለማግኘት፣ ጄኖሳይድ ለመፈጸም ወዘተ ይገለገሉበታል። አሁን ደግሞ ከኢብራሂምም የባሰ ፈተና ላይ ነኝ ብለው ህዝቡ ሁሉ እንደ እስማኤል ለመስዋዕት እንዲዘጋጅ ጠርተዋል። በምትኩ ግን እስማኤልን ከመስዋዕትነት ያዳነው በግ አልተዘጋጀም። ህዝቡ እንደ በጉ ይሰዋል። እንዲህ እያሉ ራስን እንደየሁኔታውና ወቅቱ እየቀያየሩ ያሉ ገዢዎችን ክፉ ፍላጎት አሸንፎ ማኅበራዊ ኅብረትን መልሶና አጠናክሮ አገራዊ አንድነትን ማስጠበቅ ግን የትውልድ ኃላፊነት ነው። የኢዱ በዓል የምትወዱትን ሁሉ የምታደርጉበት፣ የሚበጃችሁን ሁሉ የምታገኙበት እንዲሆንላችሁ በመመኘት በዚሁ እንሰናበታለን። ኢድ ሙባረክ።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።